የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ በክልሉ ደቡባዊ ዞን የአስተዳዳሪ ሹምሽር ማድረጋቸውን ተከትሎ ነባሩ አመራር ለምን ከስልጣን ተነሳ እንዲሁም የወረዱበትን ሂደት በመቃወም እየተደረገ ያሉ የአደባባይ ሰልፎች ቀጥለዋል። ባለፈው ሳምንት ማገባደጃ እሁድ መሆኒ ከተማ እንዲሁም በትናንትናው ዕለት ሰኞ ሐምሌ 21 2017 ዓ.ም በአምባላጌ የአደባባይ ተቃውሞዎች ተካሂደዋል። እነዚህ የአደባባይ ተቃውሞዎች ወደ ደቡባዊ ምስራቅ ዞኖች ተስፋፍቶ እሁድ ዕለት በዋጅራት የስራ አዲ ውርዳ እንዲሁም አዲ ጉደም የተንቀሳቀሰ ሲሆን በዚህም ሞት መከሰቱን እንዲሁም እስር መፈጸሙም ተዘግቧል። መሆኒ ከተማ ወደ አደባባይ የወጡ ተቃዋሚዎች በትጥቅ የታገዘ ነው ያሉት ነባር አመራሮችን መቀየር በማውገዝ በህወሓት አንመራም፣ በጠመንጃ አፈሙዝ አንገዛም፣ ጭቆና ይቁም የሚሉ መፈክሮችንም አሰምተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የነበሩት የደቡባዊ ዞን አስተዳደር ከስልጣን መውረዱ በአዲስ ተሿሚዎች እንዲተካ ውሳኔዎች ሐምሌ 15 2017 ዓ.ም ባስታወቁበት ወቅት በቀጣይ ሊከሰቱ የሚችሉ አደጋዎችን ለማስቀረት እያለሙ እንደሆነ በወቅቱ ገልጸው ነበር። በትግራይ ደቡባዊ ዞን የሚደረገው ለውጥ በዞን ደረጃ እንደሆነ በወቅቱ ያሳወቁት ፕሬዝዳንት አስተዳደር ፈርሶ እንደ አዲስ መዋቀሩንና ነባሩ አስተዳደር ከስራ ውጭ መሆኑን አስታውቀው ነበር። በዞኑ አመራር ስፍራ ላይ የነበሩት ግለሰቦች በክልሉ አስተዳደር ሌሎች የኃላፊነት ቦታዎች እንደሚመደቡም በወቅቱ ገልጸው ነበር። ወጅራት ይስራ አዲ ወረዳ ከነበረ የአደባባይ ተቃውሞ ጋር በተያያዘ እስርና ሞት ያጋጠመ ሲሆን በዚህም አንድ አርሶ አደር መገደላቸውንና የሁለት ሚዲያ ጋዜጠኞች ታስረው እንደነበር ተገልጿል። የትግራይ የግል መገናኛ ብዙሃን የሆኑት የኢቲቢኤስ ቴሌቪዥን እና ኤቲኤም ተቃውሞውን ለመዘገብ የሄዱ ጋዜጠኞቻቸው በቁጥጥር ስር ውለው እንደነበር በኋላም እንደተለቀቁ ገልጸዋል። ታጣቂዎች የካሜራ ባለሙያዎች ቪዲዮ እንዳይቀርጹም እንዳስፈራሩ ተናግረዋል። ሚዲያዎቹ በተቃዋሚዎቹ ጣልቃ ሊገቡ በሞከሩበት ወቅት ፖሊስ ተኩስ ከፍቶ አንድ ሰው መገደሉን በጋራ መግለጫቸው አስረድተዋል። የቲፒኤም ዋና አዘጋጅ አድሃኖም ሰርጸ ለቢቢሲ ትግረኛ እንደተናገሩት ጋዜጠኞች ከባድ ውጥረትና ሞት የስጋት በኋላ በሰላም ተገኝተዋል። መቀለ ከመጡ በኋላ የታዘብነው ድንጋጤና ሽብር በህዝብ ላይ እየደረሰ ያለውን ግፍ በሚገባ አሳይቷል ብለዋል። አድሃኖም ጋዜጠኞቹ በአዲ ጉደም ባህሪ ጸባ ጣቢያ በተባለ ስፍራ የታቀደ ህዝባዊ መድረክን ሪፖርት ለማድረግ ወደ ከተማዋ ማቅናታቸውን ተናግረዋል። አዲ ጉደም ሲደርሱ ህድም በሚባል አካባቢ በታጣቂ ኃይሎች መያዛቸውን አድሃኖም ተናግረዋል። ጋዜጠኞቹ ከ3 ሰዓት በኋላ ቢፈቱም ወደ መቀለ መመለስ እንደማይችሉ እንደተናገራቸው ገልጸዋል። ታጣቂዎች በቁጥጥር ስር ውለው ከነበሩ ጋዜጠኞች ጋር ቪዲዮ አትቅረጹ በሚል በተነሳ ግጭት የአንድ አርሶ አደር ህይወት ማለፉን የዓይን እማኞች የተናገሩ ሲሆን የአርሶ አደሩ ቀብር ስነ ስርዓትም በትናንትናው ዕለት ተፈጽሟል። በጊዜያዊ አስተዳደሩ ከኃላፊነታቸው እንዲነሱ ተደርገው የነበሩት ደቡባዊ አስተዳደር እንዲሁም መዋቅሩ ወደ ኃላፊነቱ እንዲመለስ ከታደሰ ወረደ ጋር ስምምነት ላይ መድረሳቸውን የዞኑ አስተዳዳሪ አቶ ሀፍቱ ኪሮስ ገልጸዋል። አቶ ሀፍቱ ኪሮስ ተደረሰ ስላሉት ስምምነት ከትግራይ ጊዜያዊ አስተዳደር ፕሬዝዳንት በኩል የተሰጠ ይፋዊ መግለጫ የለም። የክልሉ መገናኛ ብዙሃን ጉዳዩንም አስመልክቶ የዘገቡት ዘገባ አላገኘንም። እሁድ ሐምሌ 22 2017 ዓ.ም ጠዋት ከ2 ሰዓት እስከ 8 ሰዓት ውይይት ነበረን። ዋናው ጥያቄ ካቢኔው መቀጠል አለመቀጠል ሳይሆን የህዝብ ጥያቄ ይመለስ ወይስ አይመለስ የሚለው ነበር። በዚህ ውይይት የደቡብ ትግራይ ህዝብ ራሱን በራሱ ለማስተዳደር የሚያስችለው ሁኔታ አመቻችቷል። ዞኑና ጊዜያዊ አስተዳደሩ እንዲህ አይነት ስምምነት ላይ መድረሳቸው ትልቅ ድል ነው ሲሉ የቀድሞ የህወሓት ኮሚቴ አባል የሆኑት አቶ ሀፍቱ ገልጸዋል። ባለፈው ሳምንት ሰኞ ምሽት የአድማ በታኝ ፖሊስና ሰራዊት በማይጨውና መሆኒ በተሰማራበት ወቅት አቶ ሀፍቱ ኪሮስ ካቢኔውና ከተቀረው አመራር ጋር ከተሞቹን ለቀው መሄዳቸው ተናግረዋል። በዞኑ የተነሳውን ውጥረት ለማርገብ ከትግራይ ደቡባዊ ዞን ወረዳዎች የተውጣጡ አገር ሽማግሌዎችና ሃይማኖት አባቶች ወደ መቀለ መሄድ ከትግራይ ጊዜያዊ ፕሬዝዳንት ጄኔራል ታደሰ ወረደ ጋር ንግግር አድርገዋል። በሌላ መረጃ የፋኖ ኃይሎችና መንግስት በአማራ ክልል ከፍተኛ ትንቅንቅ መሆናቸው ይታወቃል። ይህንንም አስመልክቶ ዳንኤል ክብረት መልእክቱን አስተላልፏል። በሁሉም ነገር ተሸንፎ ከሊግ መውረዱን ያረጋገጠ አንዳንድ ቡድን የመጨረሻውን ጨዋታ የሚያደርገው በአጫዋቾች ተገዶ ብቻ ነው። ለዋንጫ ስለማይጫወት ለእርግጫ ይጫወታል። ዓላማ ስለሌለው ኢላማ የለውም። ቢያገባም ባያገባም ለውጥ ስለሌለው ኳስን ወዳገኘውና እንዳገኘው ይጠልዛታል። አንዳንዴም ወደ ተጋጣሚ ቡድን ሳይሆን ወደ ህዝቡ ኳሷን ይመታል። ተመልካቾቹ ለምን ብለው ሲቃወሙ ደግሞ ይሳደባል። አልፎም ብጥብጥ ያነሳል። ቢጫ ቢያይ ቀይ ቢሳለም ተስፋ የቆረጠ ቡድን ጨዋታው የጨበራ ነው። ተጫዋቾቹ የሚበሉት ዋንጫ ስለሌላቸው እርስ በርሳቸው ይበላላሉ። የጃዊሳ ነገር እንደዚያ ሆኗል። እሱ ተሸንፎ ተስፋ ቆርጧል። የሚጫወተው ለአጫዋቾቹ ሲል ነው በማለትም መልእክቱን በጽሁፍ አስተላልፏል። የፋኖ ኃይሎች ደግሞ ውሏቸውን እንደዚህ ዘግበውታል።
የአማራ ፋኖ በጎጃም እንግዲህ ሐምሌ 22 2017 ዓ.ም በዛሬው ዕለት በተለያዩ ቀጠናዎች አውደ ውጊያዎችን ሲያደርጉ ውሏል። በባህር ዳር ከተማን ጨምሮ አራት ቦታዎች ላይ ድንገተኛ ጥቃት መፈጸም ተችሏል። እኒህ አራት ከተማዎችም ባህር ዳር ከተማ፣ ሉማሜ ከተማ፣ ጉዳልማ የሚባል አንበር ዙሪያ አካባቢ የሚገኝ ላይ ከተማ፣ አዴት ላይ የተሳካ ኦፕሬሽኖችን መፈጸም ተችሏል። እንግዲህ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ከተማ በሚገኘው የክልል ምክር ቤት ላይ በተሰነዘረው የሞርተር ጥቃት ተሰባስበው የነበረው የአረመኔው አገዛዝ ቅጥረኛ ነፍስ ያውጭኝ ብሎ የስብሰባ አዳራሹ ለቆ ተበትኗል። እንግዲህ በዛሬው ዕለት ስድስት ሞርተሮችን እዚህ ምክር ቤቱ ላይ በመጣል፣ target አድርጎ በመጣል ይሄንን የካቢኔ ስብሰባ ከወረዳ ጀምሮ የተሰባሰቡ ስብሰባዎችን መበተን ችለናል። በዚህም ስብሰባውን ማስተጓጎልና ከተማዋን ላይም የተሳለጠ ስራ እንዳይሰሩ፣ መንግስታዊ ስራዎችን እንዳይሰሩ፣ የፖለቲካ ስራዎችን እንዳይሰሩ ማገድ ችለናል በዛሬው ዕለት። እንግዲህ በሌላ በኩል ሐዲስ ዓለማየሁ አበል መብረቁ ብርጌድ እና ጥቁር አንበሳ ልዩ ተወርዋሪ ኃይል ሉማሜ ከተማ ሚካኤል ሰፈር ባደረጉት ውጊያ ባረመኔው ሰራዊት ላይ ሰብአዊና ቁሳዊ ኪሳራ ማድረስ ችለዋል። ሚሊሻና አድማ ብተና የጥቃቱ ሰለባ መሆናቸውንም አረጋግጠናል። በዚሁ ክፍለ ጦር ደጃዝማች ተድላ ጓሉ ብርጌድ ጉዳልማ ላይ ባደረገው የደፈጣ ውጊያ ሰባት የመከላከያና አራት የአድማ ብተና አባላት በመደምሰስ ሲችል በርካቶችን ከፓትሮል ላይ እንዳሉ ማቁሰል ተችሏል። ይቺ እንግዲህ የአምበር ከተማ ዙሪያ የምትገኝ ከተማ ነች። እዛ ላይ የደፈጣ ጥቃት በመፈጸም ጠላትን ማርበድበድ ተችሏል። እንግዲህ በዛሬው ዕለት እዚህ ጋር የተሳካ ኦፕሬሽን ሰርተዋል። በተለይ አዲስ ዓለማየሁ ሰባተኛ ክፍለ ጦር ሉማሜ ከተማ ላይና እዚህ አሁን ባልኩት ጉዳልማ ከተማ ላይ በመግባት ትልልቅ ኦፕሬሽኖችን ሰርቷል። የተሳካ ኦፕሬሽን፣ የጠላትን ቅስም የሚሰብር፣ ለወገን ደግሞ ኩራትን የሚሰጥ ኦፕሬሽን ነው ማለት ነው የተሰራው። የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበረ ብርጌድም አናብስቶቹ በአረመኔው አገዛዝ በአምቡላንስ ከዳንግላ ወደ ጎምጂ ተራራ በሚንቀሳቀስ ሰዓት ሸሞዴ ተራራ ላይ በደፈጣ ጠላትን መምታት ችለዋል። እንግዲህ አንደኛው እዚህ የሚያሳዝነው ነገር አምቡላንሶች የነፍሰ ጡር ማመላለሻዎች ናቸው። ለታመሙት መድረስ የሚገባቸው ናቸው። ነገር ግን ላልተገባ ዓላማ ለሰራዊት ማመላለሻ አምቡላንሶችን እየተጠቀመ ባለበት ሰዓት ላይ ጥቆማ የደረሱት የመንገሻ ጀንበሬ፣ የራስ ቢትወደድ መንገሻ ጀንበሬ ልጆች እዚህ ተራራ ላይ ሸሞዲ ተራራ የሚባል ላይ ደፈጣ በመያዝ ብዙ ጠላትን ማቁሰልና መግደል ችለዋል። እንግዲህ አባላትን ማቁሰልም ችለዋል ማለት ነው። በዚህ በዛሬው ዕለት ብዙ ጥቃት አድርሰናል። በአራት ቀጠናዎች ላይ ነው እንግዲህ ጥቃት ማድረስ የተቻለው። በሌላ በኩል እንግዲህ የአርበኛ ዘመነ ካሴን ጥሪ የተቀበሉ ወደ ፋኖ እየመጡ ይገኛሉ፣ እየተቀላቀሉ ይገኛሉ። የአማራ ፋኖ የማጥቃት መጠኑ፣ የአደረጃጀት ስፋቱ፣ የሞራል ጥንካሬውና በጠላት ላይ እያደረሰ ያለው ሰብአዊና ቁሳዊ ኪሳራ ያስፈራቸው ሁሉ ራሳቸውን ለማዳን በየቀኑ ፋኖን እየተቀላቀሉ ነው ያሉት። በዛሬው ዕለትም መዝገበ ጮቄ ብርጌድን ሁለተኛ ክፍለ ጦር ማለት ነው፣ በላይ ዘለቀ ብርጌድን ስድስተኛ ክፍለ ጦር ላይ የሚገኝ ነው። ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር፣ አባ ኮስትር ብርጌድን፣ ይህ ደግሞ ስምንተኛ በላይ ዘለቀ ብርጌድን ማለት ነው። ብዙዎች ተቀላቅለዋል። በአጠቃላይ እንግዲህ ከአምስት በላይ የአረመኔው ስርዓት አገልጋይ የነበሩ አድማ ብተናዎችና ሚኒሻዎች በዛሬው ዕለት ፋኖን ተቀላቅለዋል ማለት ነው። ገኘው የአርበኛ ዘመነ ካሴ ጥሪም በሁሉም ቦታ እየደረሰ ነው ያለውና ሁሉም ወደኛ እየመጡ ነው ያለው። በዛሬው በ24 ሰዓት ዘገባችን ይህንን የመሰለ ዜና ነው ያለን። እጅግ አመሰግናለሁ። እግዜር ይስጥልኝ።